ወደ መጨረሻው የሀገር ቤት ስፖርታዊ መረጃችን ስናልፍ ደግሞ እንደዚሁ የምናገኘው አራተኛው የኬሪዮድ ኢትዮጵያ የስፖርትና የልማት ማህበር በየዓመቱ የሚያዘጋጀው የአትሌቲክስ ውድድር ነው። በወልቂጤ ከተማ፣ በጉራጌ ዞን ዋና ርዕሰ መዲና በሆነችው ወልቂጤ ከተማ ላይ ተከናውኗል። በትላንትናው ዕለት እጅግ በጣም ደማቅ የውድድር መድረክ ነበረ። በርካታ ስመጥር እና እንዲሁ ደግሞ ጀማሪ አትሌቶች ተሳትፎበታል። ወልቂጤ ዩኒቨርሲቲ ነው መነሻውን ያደረገው ይህ የ15 ኪሎ ሜትር የጎዳና ላይ የሩጫ የውድድር መድረክ ማለት ነው። የተጠናቀቀበት ደግሞ ዋና እንግዲህ የዞኑ ከተማ የሆነችው ወልቂጤ ከተማ ላይ ነበረ። በጣም ከጅምሩ እስከ ፍጻሜው ድረስ ደማቅ የነበረና ከፍተኛ ፉክክር በሁለቱም ጾታ የተመለከትንበት የውድድር መድረክ ሆኖ ተጠናቋል ማለት ነው። እንግዲህ በውድድር መድረኩ ላይ የተለያዩ የስፖርቱ ሰዎች በክብር እንግድነት ተገኝተው ነበር። የባህልና ስፖርት ሚኒስቴር ሚኒስትር ዴታ አምባሳደር መስፍን ቸርነት በክብር እንግድነት ተገኝቷል። የዞኑ እንዲሁም ደግሞ የኢትዮጵያ የምዕራብ ኢትዮጵያ ክልል እንደዚሁ የስፖርቱ አመራሮችም በክብር እንግድነት ተገኝተው ንግግር አድርጓል። ኬሪዮድ ኢትዮጵያ በዛ በዞን ላይ በአጠቃላይ በኢትዮጵያ ላይ ለአትሌቲክስ እድገት እያደረገ ያለውን አስተዋጽኦ እንደዚሁ አድንቋል። አትሌቶችም በቀጣይ እገዛ ተደርጎላቸው ለሀገር እንዲበቁ እንሰራለን ከጎናቸው ሆነን የሚል አስተያየትም እንደዚሁ ሲሰጡ ነበር በመድረኩ ላይ ማለት ነው። አሸናፊ አትሌቶች እንግዲህ በሁለቱም ጾታ አንደኛ የወጣው አትሌት የ100,000 የኢትዮጵያ ብር ተሸላሚ ሆኗል። ሁለተኛ ሆኖ ያጠናቀቀው ደግሞ 50 ሺህ ብር፣ እንደዚሁ 25 ሺህ ብር፣ 15 ሺህ ብር፣ 10 ሺህ ብር፣ 5 ሺህ ብር እያለ የሚቀጥል ከአንደኛ እስከ ስድስተኛ የወጡ አትሌቶች ተሸላሚ ሆነዋል ማለት ነው። ከዚህ ባለፈም የሜዳሊያና እንደዚሁ የዋንጫ ተሸላሚም የሆኑበትን ሂደት ተመልክተናል ማለት ነው። ከዚህ ጋር በተያያዘ አትሌቶች እንግዲህ ውድድሩን አስመልክተው ደግሞ የተለያዩ አስተያየቶች ሰጥቷል ከናሁ ስፖርት ጋር በነበራቸው ቆይታ። እንዲሁም ደግሞ የአትሌቲክስ ስፖርት መደገፍ አለበት፣ አዳዲስ አትሌቶች እንዲመጡ የስፖርት ማዘውተሪያ ስፍራዎች መመቻቸት አለባቸው፣ ትኩረት ሊሰጠን ይገባል የሚል አስተያየት እንደዚሁ ሰጥቷል። አመራሮቹ ደግሞ ውድድሩ በጥሩ ሁኔታ እንደሄደና ከዚህ በኋላም የተለያዩ ክልሎችም የክልል ከተማ መስተዳደሮችም ጥያቄ እያቀረቡና ወደዛ ሄደው ውድድሮችን እንዲያዘጋጁላቸው እንደዚሁ ጥሪ አቅርበዋል ብሏል። በቀጣይ እንግዲህ ወደ ተለያዩ የኢትዮጵያ ክልሎችና ከተማ መስተዳደሮች በመሄድ ኬሪዮድ ኢትዮጵያ የተለያዩ የአትሌቲክስ ውድድሮችን እንደሚያደርግ የዚህ የኬሪዮድ የስፖርትና የልማት ማህበር ፕሬዚደንት አትሌት እንዲሁም ደግሞ የአትሌቶች ማኔጀር የማህበሩን ፕሬዚደንት ነው አትሌት ተሰማ አብሽሮ ከናሁ ስፖርት ጋር በነበረው ቆይታ ተናግሯል። ሌሎቹም አመራሮች እንደዚሁ አስመልክቶ በአጠቃላይ የኬሪዮድን አሁናዊ ተክለቁመና በተመለከተ እና በቀጣይ ሊሰሯቸው ያሰቧቸውን ስራዎች በተመለከተ ከናሁ ስፖርት ጋር የነበራቸውን ቆይታ በተከታይነት ወደ እናንተ እናደርሳለን። እንድትከታተሉ እንጋብዛለን። አብራችሁ ነው።
የዘንድሮ ዓመት ከሌላው ጊዜ በጣም ለየት ባለ መልኩ አድርገናል ብዬ ነው የማስበው። ምክንያቱም በጣም ማህበረሰቡ ወጥቶ ሮጧል። ከዚህ በፊት elite ኦቹ ናቸው በብዛት የሚሮጡት የነበረው። ዘንድሮ ወደ 10,000 ማህበረሰብ አደባባይ ላይ ወጥቶ ሮጧል እና በተሻለ መልኩ እሱ ላይ ሰርተናል ዘንድሮና የ mass ስፖርቱ ተወዳዳሪዎች ወይ ተሳታፊዎች መገኘታቸው እጅግ ውድድሩን አድምቆታል እና አሪፍ ነበረ ዘንድሮ።
ለታዳጊ አትሌቶችም ዛሬ እንደምታየው በጣም ትላልቅ አትሌቶች በሀገር ደረጃ የሚወዳደሩ የነበሩ አትሌቶች ዛሬ ተወዳድረዋል። በጣም በጣም የሚደንቁ አምናም ያሸነፈው ልጅ ነው መልሶ ያሸነፈው ዛሬም። ሀገራችን የአትሌቶች መፍለቂያ ነችና አሁን እንዲሁም ደግሞ የውድድር እጥረት እንዳለ ይታወቃል። የኢትዮጵያ አትሌቲክስ ፌዴሬሽን የሚያዘጋጃቸውና የታላቁ ሩጫ የሚያዘጋጀው ውድድር ብቻ ነው ያለው። እኛ ደግሞ ያው ከታላቁ ሩጫ ቀጥሎ አንዱ ኬሮድ ውድድር ሆኖ አድማሱን አስፍተን ለተተኪ አትሌቶችና ለሚቀጥለው ትውልድ ትልቅ የስፖርት ማድ እንዲሆንና እኛንም በደንብ አሳድገነው ለኢትዮጵያ የምናፈራበት ተተኪ አትሌቶች የምናፈራበት ይህን ውድድር እያዩ ሌላ አትሌት እንዲፈራበት ነውና በዚህም ደግሞ በጉራጌ ዞን አካባቢ ወደ ተራራማ የሆኑ ቦታዎች ብዙ አትሌቶች የፈሩበት ነው። አሁን እንደምታየው ለኦሎምፒክ ዘንድሮ ሁለት አትሌቶች ሰለሞን ባረጋና ኤርሚያስ ግርማ የው ለኢትዮጵያ አበርክተናል ማለት ነው። የጉራጌ ዞን ሁለት ለዘንድሮ የፓሪስ ኦሎምፒክ ሁለት አትሌቶች ለኢትዮጵያን ወክለው ለዓለም አበርክተናል። ሌሎች ደግሞ የሚቀጥለው 4 ዓመት ደግሞ ብዙ አትሌቶች፣ ያው በ4 ዓመታችን ይሄን አይተናል። የሚቀጥለው ደግሞ ብዙ አትሌቶች አስፍተን ኢትዮጵያን የሚመግቡ፣ እንደተለያዩ ክልሎች እንደሚገኘው እዚህ ዞን ላይም በመላው ኢትዮጵያ ላይም ትልልቅ አትሌቶች እንዲገኙ ምኞታችን ነው። እኛ ደግሞ ጠንክረን እንሰራለን፣ ለአትሌቱ እንደርስለታለን ብለን እናስባለን።
የዛሪቱን ኢትዮጵያ ክለብ ነው የመጣሁት። ያው ማንኛውም ሰው ከሰራ መለወጥ ይችላል። ጠንክሮ መስራት ነው። አትሌት ሲሰራ ነው መሮጥ የሚችለው። ሳይሰራ ማንም ሰው እኮ መሮጥ አይችልም። ከሜዳ መጥቴ ዛሬ ያሸንፋለሁ የሚል ውሸት ነው። እንደምታወቀው ነው፣ ማንም ያውቃል። እና ሰርቴን በርትቴን ለመገኘት ደግሞ ያው ብዙ ፖለቲካል ያስፈልገናል።
ነው። ያው ዳገት ይበዛዋል፣ ቁልቁለት ይበዛዋል። በጣም ፈታኝ ነው። ውጭም ብዙ ውድድሮች ሮጫለሁ። ኤዥያ ሀገሮች ማለት ዳገቱ በጣም ከባድ ነው። ይሄ በጣም በየጊዜው ደግሞ አሁን አዳዲስ ልጆች እየወጡ ነው። አዳዲስ ልጆች እየወጡ ነው። ልክ እንደኛ አይነት ማለት እና ብዙ አትሌቶች ወንድሜ እንዳለው ድጋፍ ቢደረግላቸው፣ ቀን ስራ እየሰሩ፣ pacemaker፣ የወንድ የሴት pacemaker እየሰሩ በጣም ብዙ በችግርና በተለያየ ችግር ውስጥ የሚተላለፉ ልጆች አሉና እነዚህ ልጆች የሆነ ለወንድሜ እንዳለው ድጋፍ ቢደረግላቸው፣ የተለያየ ችግሮችን ቢቀርፉ ነገ የተሻለ አትሌት የተሻለ እንትን ይወጣል ማለት፣ የተሻለ አትሌት ይወጣል ማለት ነው።
አዎ፣ አንደኛ ራሳቸውን በደንብ እንዲሰሩና እንደገና ደግሞ ቀጣይነት ስኬት እንዲኖርና እንዲሁም ደግሞ ያው ከኛ የበለጡ አትሌቶቻችን አሉና እነሱ ደግሞ ለእነሱ ፈለግ ተከታይነት ስለምናል እድሜ ያው መጀመሪያ እነሱ ያሳዩን ፈለግ ነውና እዚህ ደረጃ መድረስ ነው። ቀጣይነት ደግሞ እነዚህ አትሌቶች እኛን አይቶ የእኛን አርአያና የእኛን ስኬትነት እንዲቀጥሉ ነው የምመክረው።
ማለት ክለብ የሌላቸው ልጆች አሉ፣ ከኔ ጀምሮ ማለት ነው። መስራት እየፈለገ ብዙ አትሌቶች መቀየር የቻለ ብዙ አትሌት አለ። ግን ከፊት ደህና ደህናውን ነው የሚታይ። ታዳጊ ለምን አይወጣም? አዲስ አትሌት ለምን አይወጣም? ለምሳሌ ከኬንያ እኮ አዲስ አትሌት ነው የሚወጣ። ከትች እየተኮተኮተ ነው የሚወጣ። ማለት ክለብ የሌለውን ክለብ እየሰጡ ዛሬ ያው የኑሮ ሁኔታው በጣም ከባድ ስለሆነ ከኋላ ያለውን ዘወር ብሎ ፌዴሬሽን ቢያይ አሪፍ ነበረ። ማለት የክለብ ማጣሪያ ሆኖ ምን እንዳለ የዛ ሰው ማንነት ተጠይቆ ወደ ክለብ ቢቀላቀል ማንም ኢትዮጵያ የሚያስጠራ ማንም አለ።
ምንም ጥያቄ የለውም። በዚህ ውድድር ላይ ትላልቅ አትሌቶችን እያየን ነው። ከዚህ ውድድር በኋላ ደግሞ ትላልቅ እድሎችን አግኝተው በዓለም አደባባይ ሄደው አገራቸውንም የራሳቸውን ሕይወት ሲለውጡ አይተናልና ለምሳሌ አምና ያሸነፈው ልጅ ነው ዘንድሮ መጥቶ ያሸነፈውና ውድድሩ ጥሩ ነገር ስላለው ነው ደግሞ መጥቶ ያሸነፈውና ዘንድሮ ከባድ ነበር ውድድሩ እውነት ለመናገር ትላልቅ አትሌቶች ናቸው የተገኙት። በጣም ፈጣን ነበረና አዳዲስ አትሌቶችን እድል ከመፍጠር አንጻር ምንም ጥያቄ የለም። አምና ወደ 500 አትሌት ነበረ የተሳተፈው፣ ዘንድሮ ወደ 600 ገብቷል። ስለዚህ በየጊዜ የአትሌቶቹ ቁጥር እየጨመረ እየሄደ ነውና አሪፍ ነገር ነው ብዬ ነው የማስበው።
እኛ አቅም አለን፣ መወዳደር እንችላለን። አገራችን ውስጥ መስራት እየቻልን፣ invest ማድረግ እየቻልን፣ invest እየተደረገብን መኖር እየቻልን በጣም ተጨቁነናል። ስለዚህ ስፖርት ፌዴሬሽን በፓራሊምፒክ ስፖርት ፌዴሬሽን ምንም አይነት ስራ እየሰራም አይደለም። ኦሎምፒክ ዘንድሮ ወካይ አንድ ልጅ ነው በእጅ ጉዳት። አምስት፣ ስድስት፣ ሰባት ልጆች እያለን ሚኒማ አምጡ ተብለን ሀገር ውስጥ ሚኒማ መጣን። ግን አንደኛ የወጣውን ልጅ ነው ተብሎ የተቀመጠው ማለት በቃ አንደኛ የወጣውን ልጅ ተብሎ ተያዘ። አሁን ኦሎምፒክ የሚወክለው አንድ ልጅ ብቻ ነው። ለምን አንድ ሁለት እድል ቢሰጥ ምን ችግር አለ? ችግር የለውም። ስለዚህ እኛ የሀገሩም ውጪ ሌላውም ይቅርብን፣ ሀገርም ውስጥም ክለብ አጣን። በቃ ምንም አይነት ክለብ የሚባል ነገር የለም። ከማንም እኩል training እንሰራለን፣ ከማንም እኩል እንለፋለን። ምንም አይነት ክለብ ሊያገኘን አልቻልንም። ስለዚህ እንደ ማንኛውም ሰው ሰዎች ነን። አካል ጉዳተኝነት ፈልገን አይደለም ያመጣነው። ቁጭ ብዬ አስፋልት ላይ ቁጭ ብለን አስፋልት ላይ ብንለምን 5 ብር 20 ብር ጥለህልኝ ልታልፍ ነው። እኔ መለመን አልፈልግም። ከማንም እኩል አቅም አለኝ። በአቅሜ ልክ መስራት እፈልጋለሁ። ግን በአቅሜ ልክ ደግሞ treatment እንዲደረግ እፈልጋለሁ። ስለዚህ ለምን በዚህ ልክ ትኩረት ስጡን please። እንባችን በጣም እያለቀስን ነው። በጣም ማለት ነው። በጣም በቃ በጣም ከማንም በላይ training እንሰራለን። ከማንም በላይ አቅማችን አውጥተን ፕሮግራም እንሸፍናለን። ግን ሀይ የሚለን ሰው በእኛ ላይ መስራት በጣም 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 ወርዷልና ይሄን
የሩጫ ዝግጅት በጣም አሪፍ ነው። ከሌሎች ውድድሮች ለየት የሚያደርገው ነገር አለ ኬሮድ ማለት ነው። አንደኛ ሰርቪስ ራሱ ችሎ ነው የሚያመጣው። ከአዲስ አበባ ነው የመጣሁት። በግል ነው የተወዳደርኩት። አምና በግል ነበር የተወዳደርኩት፣ ዘንድሮም በግል ነው። ከአምናው ተምሬ ዘንድሮ የተሻለ ውጤት አምጥቻለሁ። ዘንድሮ ስድስተኛ ነው የወጣሁት። በጣም ደስ ብሎኛል። አንደኛ ይሄ ነው። ሁለተኛ ደግሞ ኬሮድ ለአትሌቶች ጥሩ ድጋፍ እያደረገ ነው የኬሮድ እንትን ፕሮግራም ማለት ነው። ከአዲስ አበባ ድረስ በነፃ አምጥቶን መልሶ የሚወስደን ራሱ በሰርቪስ ነው። ይህ ጥሩ ድጋፍ ነው፣ እናመሰግናለን። ለአትሌቶች ጥሩ ድጋፍ እየሰጠ ነው ኬሮድ። ቀጣይነት እንዲኖረው ውድድሩ ማበረታታት ፈልጋለሁ። ደስ ብሎኛል። በዚህ በዘንድሮ ውድድር በጣም ደስተኛ ነኝ። Thank you so much።
ነበርኩም ውጪ ነበርኩኝና ውድድር ላይ፣ ዘንድሮ ግን እዚህ መጥቼ በመሳተፌ በጣም ደስ ብሎኛል። ኢትዮጵያ ውስጥ ያለው ችግር ስለ አትሌቶችን የሚይዝ የለም። ፌዴሬሽንም ታዋቂ አትሌቶች ላይ ነው ትኩረት የሚወስዱት። እኛ በራሳችን ነው ውጭንም ወጥተን የምንሳተፈው። ተሳትፏችን ውጭም ብንወጣ እናሸንፋለን። በነገራችን ላይ ክለቡም የዛሬቱ ኢትዮጵያ አትሌቲክስ ክለብ በራሳችን ነው ጥረት እያደረግን ያለ ነው። በራሳችን እየተሰባሰበ የሰርቪስ ራሳችን እየቻልን ነው እየሄድን ያለ ነው። ትኩረት የሚወስደው የለም። እንኳን even ኢትዮጵያ አትሌቲክስ ፌዴሬሽን ውድድሩ እንኳን እንዳንወዳደር አድርገው ነበር በክለብ ሻምፒዮና ላይ፣ ምንም ማለት አይደለም። ያ ሁሉ አልፏል። ግን እዚህ መጥቼ በመሳተፌ በጣም ደስ ብሎኛል። ሀገሩን በጣም ደስ የምትል ሀገር ነች። ከዚህ የበለጠ ደግሞ ብታድግ ሰፋ ብትል በጣም ደስ ይለኛል እና ከዚህ በላይ ባልናገር ደስ ይለኛል።
ይበራታቱ እንትን በፊት የለው በፊት ያሉ እንዲያግዛቸው ነው የሚፈልገው። እንትን አንዳንድ ነገር ቢያግዙት ጥሩ ነው።
በኢትዮጵያ ውስጥ ነው ችግሩ። ኢትዮጵያ ውስጥ በአመት አንድ ጊዜ የፓራኦሎምፒክ ሻምፒዮና ተብሎ ይዘጋጃል። ዘንድሮ ነበረ ኦሎምፒክ ሁለት ሰውና ሶስት ሰው ሊወስድ ባጀት የለኝም ብሎ ያም ሻምፒዮና አስቀርቶታል። የለም፣ አመቱ ሙሉ training እንሰራለን። Performance ኣችን የሚታይበት ጊዜ የለም። አቅማችን የሚታይበት ጊዜ የለም። አመቱ ሙሉ training እንሰራለን። Training, training, training፣ በቃ ዝግጅት፣ ቅድመ ዝግጅት የሚባሉ ነገሮች አሉ። ለውድድር የምትዘጋጃቸው ነገር እኛ ምንም ሳናረግ ለውድድር የሚዘጋጁ ልጆች ከነሱ እንሰራለን። ለውድድር እንዘጋጃለን፣ ውድድር የለም። ለፕሮግራም ይዘጋጃሉ፣ ፕሮግራም እንሰራለን፣ ምንም አይነት ውድድር የለም። ስለዚህ በዚህ ሁኔታ ተጎድተናል።
ትኩረት የለም። በቃ ለምን ክለብ አይሰማም? አሁን እኔ ለምሳሌ በራሴ ነው የምንቀሳቀስ፣ የቀን ስራ እየሰራው ማለት ነው። ስለዚህ ከኔ ጀምሮ ነው የምናገር። አትሌት ከበላ ማሸነፍ ይችላል። የኬንያ አትሌት ሁሉም ነገር የሚሰሩት ክለብ አላቸው። ትንሽ ታዳጊዎች ነው ተነስቶ የሚመጣ ያለ እና በዚህ አጋጣሚ ውድድሩ አሪፍ ነው። እኔ ወልቂጤ ከተማ ለመጀመሪያ ጊዜ ነው። ደስ የሚለው ነገር ምንድን ነው? አየሉ አብሽሮ አገር መጥቼ ከነ ሰለሞን ባረጋ መጥቼ መወዳደሬ በጣም ደስ ብሎኛል። እውነት ነገ እኔ በጣም ትልቅ አትሌት መሆን እችላለሁ። በብዙ ጊዜ ጉዳት ቆይቻለሁ፣ ወደ 5-6 ዓመት። ግን ፈጣሪ ካለ እንግዲህ እንወጣለን።
ልጅ ቦታ የቅድሚያ ቢሰጠን እንላለን። ምክንያቱም ስንነሳና የተወሰኑ ቦታዎች ላይ ትንሽ አጉል የመሆን ነገሮች አሉና እሱ ቢስተካከልለት ብዬ ነው የማስበው እንጂ ከመነሻ ጀምሮ እስከ 10 ኪሎ ሜትር አሪፍ ነው። ከዛ በኋላ ግን ያው ትንሽ ያው ነገሮች አሉና እሱ ቢስተካከልለት ቀጣይነት ነው ብዬ ነው የማስበው እንጂ ሌላ ቆንጆ ነው፣ አሪፍ ነው፣ ደስ ይላል። ቦታውም ያው እንደምታዩት ለአትሌት ምቹ ነው። እንዲሁም ደግሞ አየሩም እንደምታዩ ደግሞ አትሌትን የሚቀይርበት ብዬ ነው የማስበው። ምክንያቱም ትላልቅ አትሌቶች ከዚህ የወጡበት ነው። ለምሳሌ እነ ሰለሞን ባረጋዮች ከዚህ ነው የወጡት እና እነሱም ፈለጎች አስቀምጠው ነው የወጡት። እኛ ደግሞ ይህን ነገር ቀጣይነት ለሌሎች ትውልድ ማስተላለፍ አለብን ብዬ ነው የማስበው።
አገራዊ ለማድረግ እያሰብን ነው። በሚቀጥለው I think በ2017 በወላይታ ሶዶ እናዘጋጃለን ብለን እናስባለን። ከአመራሮቹ ጋር እየተነጋገርን ነው። እዚህ ውድድር ላይ መጥተውም ተገኝተው ነበረ። ያው ወልቂጤ በየአመቱ የማይቀር 15 ኪሎ ሜትር አለ። ቡታጀራ ላይ እናዘጋጃለን። ወራቤ ላይ ይቀጥላል በ2017። I think በ2013 ሶስት ውድድሮች እናዘጋጃለን ብለን ነው የምናስበውና ከዛ በመቀጠል ደግሞ ብዙ ሚዲያ ላይም እንደተናገርኩት ኦሮሚያ ላይም አማራ ክልልም እየተንቀሳቀሱ ውድድሮች ማዘጋጀቱ እንችላለን።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከናሁ ስፖርት ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የዛሬ የዕለተ ሰኞ ሐምሌ 15 2016 ዓ.ም የነበረን አጫጭር መረጃዎች ይህንን ይመስሉ ነበር። ካለን ሰዓት አንጻር እንግዲህ ዛሬ ሰፊውን ሽፋን የሰጠነው የሀገር ቤት ስፖርታዊ ጉዳዮች ላይ ብቻ ነበረ። በምሽቱ የዜና ስፖርት እወጃችን ላይ ደግሞ የባህር ማዶን አካተን የዳግም የምንገናኝ ይሆናል። ስለተከታተላችሁን በጣም እናመሰግናለን። ተረኛው አዘጋጅ ገዛኸኝ ዱላ ነበርኩኝ። ከካሜራ ማናችን ቢቂላ ተስፋዬ ጋር በጋራ በመሆን ቆይታ አድርገናል። የናሁ ቴሌቪዥን ተወዳጅ ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም ቀን።